ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ክቡራትና ክቡራን የቻናሌ ተከታታዮች እንደምናችሁ፣ ደህና ናችሁ? እንኳን ደስ አላችሁ። ደስ የሚል ዜና ነው የዛሬው ዜናችን። ያው እንግዲህ እንደተለመደው ባለፈው በሰራሁላችሁ ቪዲዮ የልኡካን ቡድኑ ወደ ሳውዲ አረቢያ መጥተው እንደተላኩና ስራ እንደሚጀምሩ ትንሽ ቪዲዮ ሰርቼላችሁ ነበር። አሁን ደግሞ ዛሬ ደግሞ ደስ በሚል ሁኔታ ያው እንግዲህ እንዳያችሁትኝ የመጀመሪያው በረራ ከሪያድ ተካሂዷል። እንግዲህ ለብዙ ወራት፣ ለብዙ አመታት፣ already አመት ማለት ይቻላል፣ እስረኞቻችን በሳውዲ አረቢያ እስር ቤት ውስጥ እየተሰቃዩ እየተንገላቱ ይገኛል። በዚህም በተደጋጋሚ በተለያዩ አቅጣጫዎች ብዙ ጩኸቶች ነበሩ። እነዚህም ጩኸቶች አሁን ላይ ድምፅ አግኝተው ስራው ተጀምሯል። ግን ተጀምሯል ነው የተባለው። የመጀመሪያ በረራ ነው ዛሬ የተካሄደው። ከመጀመሪያው በረራ ዛሬ በሪያድ የተካሄደው በረራ 157 ህጻናት፣ 341 ሴቶች፣ በድምሩ 498 ዜጎች ወደ ሀገራቸው፣ ወደ እናት ሀገራቸው በሰላም ገብተዋል። አቀባበልም ተደርጎላቸዋል። ያው እንግዲህ በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን መመለስ ተጀምሯል፣ ጀምረዋል። ገና ግን አልጨረሱም። ነገር ግን እስረኞቹን ብቻ ከ100,000 በላይ እስረኞች አሉ። ዜጎቻችን እስር ቤት ውስጥ አሁንም አሉ። ይሄ ቀጣይነት ሊኖረው ይገባል። መንግስት መግለጫ እንደሰጠው ከ11 ወራት በላይ እንደሚፈጅ ነው መንግስት መግለጫ የሰጠው። ቢሆንም ይሄ ጅማሬ ነው። ቢያንስ እንኳ ግማሽ ፐርሰንቱ እንኳ ገና አልበረረም። እንደ ባለፈው ጀምረው እንዳያቋርጡ ስጋት አለን። የልኡካን ቡድኑ ግን እስከ መጨረሻው ድረስ እስረኞቹ በሙሉ ወደ ሀገራቸው ገብተው እስከሚያልቅ ድረስ እዚሁ ተቀምጠው ስራቸውን እንደሚሰሩ ነው መንግስት ያሳወቀው። በጣም የሚያሳዝነው ሁኔታ ግን ዜጎች አሁንም እየተያዙ ነው። ከአመት በላይ ይታሰራሉ ማለት ነው። ቢያንስ አሁን ተያዙ ማለት እንግዲህ የነበሩት እስረኞች 11 ወር ከፈጀባቸው አሁን የሚያዙት ደግሞ ከአንድ አመት በላይ ይፈጅባቸዋል ማለት ነው። እና ቢያንስ በፈቃደኝነት ልግባ የሚል ዜጋ ሊሲምፓሲ ተከልክሏል። ምክንያቱም አንደኛ በእስር ቤት ውስጥ ያሉት መብረር አለባቸው፣ ሁለተኛ ደግሞ አሁን ላይ ተፍቲሹ ስለቀጠለ የሚያዙት ልጆች እስር ቤት ይቆያሉ። ከአንድ አመት በላይ ሆነ ማለት በፈቃደኝነት ሊሲምፓሲ አይሰጥም ማለት ነው። ያው እንግዲህ በተለይ በተለይ የስደተኞች ድምፅ በመሆን ብቻውን ማለት ይቻላል። በእርግጥ ሌሎችም አብዛኛው ሰው ለታሳሪዎቹ ድምፅ እየሆነ ነው። በተለያየ መንገድ ሁሉም ሰው ድምፅ እየሆነ ነው። ግን በይበልጥ ትልቁን ድርሻ ታጠቅ ሚዲያ ነው የወሰደው፣ ኃላፊነቱንም risk ዎቹንም ጨምሮ። እና አሁንም ገና ነው። ታጠቅ ሚዲያ አሁንም መጮሁን አላቆመም። እነዚህ አሁን በእርግጥ ጊዜው ደስታ ነው። ዛሬ የበረሩትኝ አልሐምዱሊላ በሰላም አገራቸው ገብተዋል። Next ቀጣይ የሚሉትም እነዚህም በሙሉ የግድ ወደ ሀገራቸው መግባት ስላለባቸው በዚሁ አጋጣሚም ዱዓ እያደረግንም እንደገና ደግሞ ተፍቲሹም ስለቀጠለ ቢያንስ እስረኞቹ እንኳ ሂደው እስከሚያልቁ ድረስ ሁላችንም በያለንበት በስራ ቦታችን ብንቆይ እላለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ደስ የሚል ዜና ነው። ከተመቻችሁ ደግሞ like፣ share እና comment እንዲሁም subscribe አድርጉ። Subscribe ስታደርጉ ደግሞ notification ምልክቷን ይጫኑ። የሚለቀቁ ቪዲዮ ወደ እርስዎ ይደርሳሉ። ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሆንልን።